መሰረታዊ ሸቀጦችና የምግብ ፍጆታዎችን በብቸኝነት የማስመጣትና የማከፋፈል አሰራር ተቀየረ። መሰረታዊ ሸቀጦችና የምግብ ፍጆታዎችን በብቸኝነት የማስመጣትና የማከፋፈል አሰራር አዲስ በወጣው የንግድ ምዝገባና ፈቃድ አዋጅ መሻሩ ተገልጿል። የንግድ ሚኒስቴር ኢትዮጵያ የንግድ አሰራሯን በቀየረችበትና አዲስ ባወጣችው የንግድ ምዝገባና ፈቃድና አዋጅ ላይ ጋዜጣዊ መግለጫ ሰጥቷል። ሚኒስትር ዴኤታው አቶ አሰድ ዚያድ እንደገለጹት የንግድ አሰራሩን ፍትሐዊ ለማድረግ የብቸኝነት አስመጭነትና አከፋፋይነት አሰራር በአዲሱ አዋጅ ተቀይሯል። ልዩ ኢኮኖሚያዊ ጠቀሜታ ካላቸው ዕቃዎች በስተቀር የብቸኛ አስመጭነትና አከፋፋይነት አሰራር በአዋጁ አይፈቀድም ብለዋል። ከዚህ በተጨማሪ ብቸኛ አስመጪዎች፣ አከፋፋዮችና ቸርቻሪዎች ከትላልቅ ማሽነሪዎች እስከ መሰረታዊ ዕቃዎችና የምግብ ፍጆታዎች በብቸኝነት በመቆጣጠር ሰው ሰራሽ እጥረት በመፍጠር ሸማቹን ማህበረሰብ አማራጭ አሳጥተውት ቆይተዋል ነው ያሉት። ይህን አገራዊ ችግር ለማስተካከል በአዲሱ አዋጅ ልዩ ኢኮኖሚያዊ ጠቀሜታ ካላቸውና ከተመረጡ ምርቶች ውጪ በሌሎች መሰረታዊ ሸቀጦችና የምግብ ፍጆታዎች የብቸኛ አስመጭነት፣ አከፋፋይነትና ቸርቻሪነት አሰራር በአዲሱ አዋጅ ተከልክሏል። አንዳንድ አምራቾች ያመረቱትን ምርት ከማቅረብ ጀምሮ በማከፋፈልና በመቸርቸር ስራዎች በመሰማራትና ውሃና ምግብ ነክ ነገሮችን ሳይቀር በብቸኝነት በመቆጣጠር ይፈጥሩት የነበረውን ችግር አዲሱ አዋጅ እንደሚያስቀረው ነው የገለጹት። ለንግድ ስርዓቱ ማነቆ በመሆን የእንግልትና የመልካም አስተዳደር ችግር በመፍጠር አገልግሎት አሰጣጥ ላይ ችግር በመፍጠሩ የንግድ ምዝገባና ፍቃድ እድሳት በአዲሱ አዋጅ መሻሩንም ተናግረዋል። አዲሱ አዋጅ የንግድ ፍቃድ በሚታደስበት ወቅት በየዓመቱ ይጠየቅ የነበረውን የጥራት ማረጋገጫ አሰራርንም አስቀርቷል። የጥራት ማረጋገጫ የሚጠየቀው ለመጀመሪያ ጊዜ የንግድ ምዝገባና ፍቃድ ሲወጣና ለውጦች ሲኖሩ ብቻ መሆኑንም በአዋጁ ተቀምጧል። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።